በአመት በዓል ምድር ማለት ነው። እና ታማችሁ ታውቃላችሁ? አመት በዓል እንዴት አሳለፋችሁ? የት ነው ያሳለፋችሁት? ከማን ጋር ነው ያሳለፋችሁት? ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮ እንግዲህ ያው መኝታ ላይ ነኝ። ምነው አለምዬ ምን ሆነሻል እንዳትሉኝ ትንሽ አሞኝ ነበረ፣ ግን አሁን ያው ወደ መሻል ውስጥ ገብቻለሁ ማለት ነው። እና ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment አድርጉ። ነባር ለነበራችሁም ለሁላችሁ እንኳን ደህና መጣችሁ ብያለሁኝ። እንግዲህ የዛሬ ቪዲዮ አንዳንዴ በህይወታችን ላይ ማለት ነው እና የሆነ ነገር እንትን ሲለን ለምንድን ነው በአመት በዓል ምድር የታመምኩት? ፈጣሪ ሆይ እኔ ምን አጥፍቼ ነው ምናምን። ጥፋታችን እኮ ከዛ በላይ ሊሆን ይችላል። በደላችን ከዛ በላይ ሊሆን ይችላል። ግን እንዴት ታመምኩኝ ብላችሁ ታውቃላችሁ? እኔ ግን አላልኩም። ፈጣሪ በሚያውቀው በፊት ቢሆን በእውነት በጣም እንትን እል ነበር። እና አንዳንዴ የሆነ አመት በአመት የሆነ አመት በአመት እንትን ስትሉ የሆነ የምትማሩት ነገር አለ፣ የምትረዱት ነገር አለ። በራሳችሁ ፈቃድ ምንም ነገር ማድረግ እንደማይቻል፣ ሁሉም የሚሆነው በእግዚአብሔር ፈቃድ እንደሆነ ስታውቁ፣ በህይወታችሁ ላይ ምንም አይነት ነገር ቢገጥማችሁ it's okay ለበጎ ነው ብላችሁ ታልፉታላችሁ። እና እኔም እንግዲህ ምን ቀን መሰላችሁ፣ በ28 ለ29 አጥቢያ ማለት ነው እና ሊነጋ አካባቢ 8 ሰዓት አካባቢ እዚህ ከጎረቤቶቼ አብረን ሄድን ማለት ነው ቤተክርስቲያን። ከዛ ደግሞ ተመልሰን 12 ሰዓት አካባቢ መጣን ሌሊት ማለት ነው። ከዛ ከመጣን በኋላ ብርዱ ኃይለኛ ብርድ ነበረ ማለት ነው። እና ከዛ በኋላ በጣም በርዶኝ ነበር። እግዚአብሔርን ይሄ ሄጄ በቃ ምን ልበላችሁ በጣም ብርድ፣ ኃይለኛ ብርድ ነው የነበረው። ከዛ በኋላ መጣው። ከመጣው በኋላ ተኛው ማለት ነው። ምክንያቱም በጣም ብርድ ብርድ አለኝ በቃ የሆነ ጥሩ። ከዛ በኋላ ጥቅልል ብዬ ተኝቼ ከዛ በቃ ምን ልበላችሁ ማለት እያመመኝ መጣ ማለት ነው። በቃ ማመም ጀመረ ማለት በቃ ጉንፋንም እንደ እንትንም በቃ የሆነ ምን ልበላችሁ ድብልቅልቅ ያለ ስሜት ይሰማኝ ጀመረ ማለት ነው። እና ይሄ የዛሬ ቀን እንዴት ነው ነገርየው ብዬ ምንም አላልኩም ማለት በቃ ከዚህ ውጪ ምንም ነገር ያልኩት ነገር የለም። ለምን ታመምኩኝ ምናምን አላልኩም። በፊት ቢሆን ፈጣሪ ሆይ ምን ሆነህ ነው በዛሬ ቀን ያመመኝ ምናምን ነገር ነበረና አንዳንዴ ትምህርት የሚያስተምራችሁ ነገር አለ ፈጣሪ። ስለዚህ ተመስገን ብዬ በቃ በመኝታ ነው ያሳለፍኩት አመት በዓልን ማለት ነው። በኃይለኛው ነው ያመመኝ የነበረው በሰአቱ ማለት ነው። እና በቃ ብርድ ብርድ አለኝ። እንደገና ደግሞ ሙቀት ይሆናል ሰውነቴ። የሆነ ሰዓት ደግሞ ቀን አካባቢ እንደ እንቅልፍ አድርጎ በቃ የት እንደወሰደኝ ራሱ አላውቅም፣ ግን ላብ በላብ አደረገኝ። ጉንፋን ልበላችሁ በቃ የሆነ ውስጤ ጥሩ ነገር አልነበረም። እና ከዛ በኋላ የሆነ ሰዓት ስነቃ ሰውነቴ በሙሉ እንደ እሳት ሆኖ ግን እንዳለ ላብ በላብ ነው። እና ለካ በላብ መልክ እየወጣልኝ ነበረ። እና ስለዚህ ከዛ በኋላ እየተሻለኝ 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 በቃ በደንብ አድርጎ እየተሻለኝ መጣ ማለት ነው። ያው በደንብ አድርጎ ስላችሁ ከበፊት ጠዋት ከነበርኩበት ከሰአት ደግሞ እየተሻልኩኝ መጣሁ። ከዛ በኋላ ደግሞ አጥሚት ምናምን እንትን አልኩኝ። ይሄ ጉሮሮዬ ምናምን በቃ እንዳለ እፍን አድርጎኛል። ይሄ አፍንጫዬ ምናምን በድሮም እንግዲህ በታፈነ አፍንጫዬ እፍን ብሎላችኋል። በቃ የሆነ እዚህ ጋር እንትን የሚለኝ ነገር አለ። ሰውነቴ ልክ እንደ ኮሮና ነው። በቃ ኮሮና ይሻላል። እኔ ቤሩት ላይ ኮሮና ተይዤ አልነበረ? ኮሮናው እኔ እንደዚህ አልጸናብኝም እና ይሄ ደግሞ ጸናብኝ። ከዛ ያ ቀን እንደምንም አይታደር የለም ታደረ። በነጋታው ደግሞ እኔ ትምህርት ቤት እሄዳለሁ ብዬ አልነሳም። ስነሳ ይሄ ጭንቅላቴ ባዶ ነው። ከዛ በኋላ እንግዲህ ትምህርቱ ይቀራል እንጂ የራሴንማ መንገድ ላይ አልጥልም ብዬ ቀረሁ። ቀርቼ ቤቱ አልኩኝ። ቤት ራሴን take care እያደረግኩኝ ምናምን ነገር። ከዛ በኋላ ያን ትናንትና መሸ ነጋ ዛሬ ማለት ነው። እና ዛሬ ስነሳ ደግሞ ቀለል አለኝ ማለት ነው። ትንሽ የሆነ ነገር የአፍንጫ አካባቢ ምናምን ይዞኛል። ይሄ ከጎሮሮዬ ደግሞ የሆነ በቃ የተኮረኮረ እንትን ያለ ነገር ድብልል ያለ ነገር ይወጣል ማለት ነው። ያ ምንድነው? በቃ እንትን እንደ ጉንፋን አድርጎ የጀመረኝ ወረርሽኙ እየወጣልኝ ነው ማለት ነው። እና የአፍንጫዬ እንትን ብለዋል። በቃ ምን ልበላችሁ ብቻ እግዚአብሔር የተመሰገነ ይሁን። እና ዛሬ እኔ ማስተላለፍ የፈለኩት ምንድነው? በዚህ ሁሉ ነገር እግዚአብሔር አምላክ የተመሰገነ ይሁን። ልክ እንደሚሞት ሰው አድርጎ ከዛ እግዚአብሔር ደግሞ መልሶ ያነቃችኋልና ከዛ ያን 2 ቀን በተለይ የመጀመሪያ ቀን በ29 የሚዋለው ውሎ አይደለም ያልኩት።
ትናንትና ምንም አልልም፣ ዛሬም እግዚአብሔር ይመስገን ማለት ነው። እና ትኩሳት ነገርም አለበት እና ይሄ እዚህ አካባቢ የያዘኝ ነገር ለቆኛል፣ ግን ትኩሳቱ አለ ማለት ነው እላችኋለሁኝ። እና ይሄ ራሴን ባዶ የሆነውን ትናንትና ዛሬ ደግሞ የለም፣ እሱ ጥሩ ነው። ምክንያቱም ትናንት ልክ ስነሳ እንዲህ ያዞረኝ ነበረ። ዛሬ ደግሞ እግዚአብሔር ይመስገን ያንን የለም ማለት ነው። እና እኔ ዛሬ ለእናንተ ማስተላለፍ የፈለግኩት ምንድን ነው? በህይወታችሁ ላይ ምንም አይነት ነገር ቢገጥማችሁ እንዳትጨነቁ፣ በቃ እንዳትበሳጩ፣ ራሳችሁን ሆናችሁ ኑሩ። የሆነው ለመልካም ነው፣ ያልሆነው ደግሞ ስለማይጠቅማችሁ ነው። በህይወታችሁ ላይ በምንም አይነት ነገር ውስጥ ላይ ብትሆኑ በሁሉም ነገር አመስግኑ። ፈጣሪ ስታመሰግኑ ይጨምርላችኋል። ካማረራችሁ ግን የምታማርሩበት ነገር ነው የሚሰጣችሁ። እና በተቻላችሁ መጠን በቃ በየትኛውም እምነት ተከታይ ብትሆኑ ፈጣሪያችሁን አመስግኑ። የድሮዋ ዓለም ብሆን ኖሮ በእውነት ፈጣሪን በጣም ነው የማማርረው የነበረው። እንዴት በአመት በዓል ምድር ዛሬ አመመኝ ምናምን እል ነበረና ግን እግዚአብሔር ይመስገን። እግዚአብሔር ሊያስተምራችሁ የሚፈልግ ነገር አለ። በእያንዳንዱ ድርጊት ላይ ፈጣሪ ያስተምራችኋልና አይደለም በራሳችሁ በሰዎች እንኳን ያስተምራችኋል ፈጣሪ ማለት ነው። ስለዚህ ለምን ተፈጠረ ሳይሆን አይናችን ግልጥ አድርገን ማየት ነው ያለብን። ለምን እንደዚህ ሆነ? የሆነ ነገር በህይወታችሁ ላይ ሲሆን ለምንድን ነው እንደዚህ የሆነው? ሰዎች ሲከፉባችሁ ለምንድን ነው ሰዎች የከፉብኝ? በምን ምክንያት ነው? ይሄ የራሳቸው ምክንያት ነው? በሰይጣን መንገድ እየሄዱ ነው? ከራሳቸው ጋር ናቸው? ከማን ጋ ናቸው? እኔ አስከፍቻቸው ነው? ያስከፋሁት ጎን ካለ ብላችሁ ራሳችሁን መርምሩ። ከዛ ራሳችሁን ስትመረምሩ ከእናንተ ምንም የጎደለ ነገር ከሌለ ወይ ከራሳቸው ተንኮል ነው ወይም ደግሞ ክፉ መንፈስ በእነሱ ላይ አድሮ እየፈተናቸው እንደሆነ ትረዳላችሁ። እና ስለዚህ ጠንቀቅ ብላችሁ ራሳችሁን ጠብቁ። በምንም ነገር እንዳትጨነቁ። አመት በዓል ሁሌም አመት በዓል ነው። በነገራችን ላይ እኔ በቃ ማለት የሆነ ደስ የሚል ድባብ ይኖረዋል አመት በዓል ላይ፣ በተለይ ደግሞ ቤተሰብ ወይም ደግሞ ቤተሰብ ጋር የማትሄዱም ነገር ከሆነ ደግሞ የራሳችሁ ባለትዳር ከሆናችሁ ቤታችሁ ቅልጥፍ ቅንጭፍ ብላችሁ ጎረቤት ጠርታችሁ ምናምን ነገር የአካባቢ የምትቀርቧቸው ጎረቤቶቻችሁ ጠርታችሁ ቤታችሁ ፈታ ብላችሁ መዋል ማለት ነው። እና በአመት በዓል ምድር ደግሞ ለምን ታመምኩ ምናምን እንዳትሉ። ስለዚህ የዛሬ ቪዲዮ ይሄንን ይመስላል። በሚቀጥለው ቪዲዮ ደግሞ በደንብ አድርገን በአዲስ ስራ እንገናኛለን። ዛሬ እንግዲህ የሐሙስ ይሄንን ይመስላል። ቅዳሜ ደግሞ እግዚአብሔር ከፈቀደና ከወደደ ወይ በ live እመጣለሁ ወይም ደግሞ በቪዲዮ እመጣለሁ ማለት ነው። እና እኔም ቆይ እስኪ የመልስ እንትን ምንድን ነው የመልስ ምት የምሰጠው ሰው አለ ማለት ነው። እና በዚህ በቅዳሜ ቀን ማለት ነው ቪዲዮ፣ ምክንያቱም የሆነ comment የተጻፈልኝ ነገር አይቼ እንዴ ምን ለማለት ፈልጋ ነው ብያለሁኝ። እና የሴት ትሁን ወንድ I don't know, but ምንም ማለት ይሄ ራሳቸው ውስጣቸውን ቆሽሾ ሰውን ለማቆሸሽ የሚፈልጉ ሰዎች ስላሉ ለእነሱ ደግሞ ማለት እኔ ብዙም ይሄ ክፋት እየጻፋችሁ ክፋት ነገር ባታስተምሩኝ ደስ ይለኛል። እኔ ክፋት ነገር አልወድም፣ ግን በግድ እንድሰራ ከፈለጋችሁ ደግሞ በደንብ አድርጌ አጥቤ አሰጣችኋለሁ ማለት ነው። እንዲህ አይነት comment ለምጽፉ ማለት ነው። እና ስለዚህ እኔ የቤቴ እንደዚህ አይነት comment ተጽፎልኝ አያውቅም። የመጀመሪያ ጊዜ ነው እንዲህ አይነት comment የተጻፈልኝ። ስለዚህ አጥቤ አሰጣሻለሁ፣ ወንድም ከሆንክ አጥቤ አሰጣሃለሁ ማለት እና በተረፈ ለቤቴ አዲስ ከሆናችሁ ደግሞ subscribe አድርጉ፣ ቤተሰብ ሁኑ። አዳዲስ በጣም ምርጥ ምርጥ ቪዲዮዎች ወደኋላ ሂዳችሁ ተመልከቱ። እንዲሁም ወደፊትም ደግሞ ይቀጥላል ማለት ነው። በሌላ ቪዲዮ ደግሞ ተመልሼ እስከምመጣ ድረስ ሰላም ሁኑልኝ። ቪዲዮን ከወደዳችሁት like አድርጉ፣ አበረታቱኝ። ብዙዎቻችሁ ደግሞ ቪዲዮውን like አታደርጉትም። Like ካደረጋችሁት ዩቲዩብ ራሱ ለብዙ ሰው እንዲደርሰው ያደርጋል ማለት ነው። እና አይደለም 10,000 100,000 በአንዴ ዘው ብዬ እገባለሁ ማለት ነው። እወጣለሁኝ፣ ከዛ 100,000 ይገባለሁ ማለት ነው። እና ከመቶም አልፎ ሚሊዮን ቤት ይሄዳል። ትልቅ በሌራ አካባቢ ወይም ደግሞ በቃ ትልቅ የሚዲያ ሰው እሆናለሁ ማለት ነው። እና ከዛ በኋላ በተለይ ደግሞ ይሄ የብዙዎቻችን ችግር የብዙ ሰው ችግር እቀርፋለሁኝ። በእኔ የተነሳ እግዚአብሔር እኔን ከፍ አድርጎ እንደ እቃው አድርጎ ፈጣሪ አምላክ ይገለገልብኛል። ብዙ እህቶች፣ ብዙ የተጎዱ፣ ብዙ በተለያየ ነገር የተበደሉ፣ ብዙ ነገር ለብዙዎች ደግሞ ድምፅ ሆናለሁ ብዬ አስባለሁኝ። ፈጣሪ አምላክ እሱ ከፈቀደልኝ ይሄ የኔ ምኞት ነው።
ፈጣሪ እውነት የሚጠቅመኝ ለእኔም ጠቅሞ ለሰውም የሚጠቅም ነገር ከሆነ ደግሞ በእርግጠኝነት ፈጣሪ አያሳፍረኝም፣ ከፍ ያደርገኛል ብዬ አስባለሁኝ። እና ውዶችዬ በተረፈ ቪዲዮን like አድርጉ፣ share አድርጉ፣ comment አድርጉ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቅዳሜ እስከሚመጣ ድረስ ወዳችኋለሁ፣ አከብራችኋለሁ ውዶችዬ። ቅዳሜ ቀን እንገናኝ። አመሰግናለሁ። ቪዲዮን like አድርጉት። እግዚአብሔር ምሮኛል። እግዚአብሔር አምላክ ምሮኝ ከእናንተ ጋር ጨምሮኛልና እግዚአብሔርን ማመስግኑልኝና ሰላሙን ወዳችኋለሁ። ቻው።